ሶሪያ በዓለም የጥንታዊ ስልጣኔ መገኛ ከሆኑ ሀገራት መካከል አንዷ ስትሆን የኪነ ጥበብና የባህል አሻራ ተሸክማለች። በምድራችን ቀደምት የሚባለው የሰው ልጅ ከሰፈረባቸው ሀገራት መካከል አንዷ ስትሆን ዋና ከተማዋ ደማስቆም በክርስትና ሃይማኖት ተከታዮችና በእስልምና እምነት ተከታዮች ታላቅ ታሪክን ተሸክማ ኖራለች። በሜዲትራኒያን የባህር ዳርቻ ላይ የምትገኘው ሶሪያ በአሁኑ ወቅት አንዷ የመካከለኛው ምስራቅ ሀገር ስትሆን ከ700 ሺህ ዓመታት በላይ እድሜ ያስቆጠሩ ስነ ቅሪት በሶሪያ ተገኝተዋል። በ3000 ዓመተ ዓለም አካባቢ እንደኖረች የሚነገርላት ኤልባ የተባለችው አንዷ የሶሪያ ከተማ በቁፋሮ ከተገኙ የጥንት መንደሮች ቀደምት ናት። በጥንታዊው ዘመን ውስጥ በርካታ ቅኝ ገዢዎች ሶሪያን ወረውና ገዝተው ነበር። ግብፅን ጨምሮ ሂታይቶች፣ ሱመራውያን፣ ሚታኒ፣ አሶራውያን፣ ባቢሎናውያን፣ ከነአናውያን፣ ፊንቃውያን፣ አረማውያን፣ አሞራውያን፣ ፋርሶች፣ ግሪኮችና ሮማውያን ተፈራርቀው ገዝተዋታል። ሱመሪያና ባቢሎን ማለት የአሁኗ ኢራቅ ናት። ፋርሶች ደግሞ ኢራን ናቸው። የሮማውያን አገዛዝ በወደቀ ጊዜ ሶሪያ የምስራቃዊና የባይዛንታይን ግዛት አካል ሆናለች። በ629 ዓመተ ዓለም ሙስሊም ሰራዊት የባይዛንታይን አገዛዝ አሸንፈው ሶሪያን ተቆጣጥረዋል። እስልምና በፍጥነት በአካባቢው ተስፋፋ። እናም የተለያዩ አንጃዎች ስልጣንን ላይ ወጥተው ነበር። ደማስቆ የክርስትና እምነት ታሪክ ተሸክማ እንደቆየች ታሪክ ያስረዳል። በመጨረሻ ግን የእስልምና ሃይማኖት መናገሻም ሆናለች። ምንም እንኳን ይህ ክብሯ በ742 ዓ.ም ላይ በኢራቋ ባግዳድ ቢተካም ይህ ለውጥ በሶሪያ የኢኮኖሚ ማሽቆልቆልን አስከትሏል። በመሆኑም ለቀጣይ በርካታ ክፍለ ዘመናት ክልሉ በተለያዩ ቡድኖች እንድትመራ አድርጓታል። በ1508 ዓ.ም በወቅቱ በዓለም ላይ ገኖ በነበረው በኦቶማን ቱርክ ግዛት መንግስት ተወረረ። ይህ ወቅት በሶሪያ ታሪክ በአንጻራዊነት ሰላምና የተረጋጋ ዘመን ነበር። ኦቶማን ቱርኮች ከአረብ ዓለም እስከ አፍሪካ ብሎም እስከ ኢትዮጵያ ድረስ ዘልቀው መግባት የቻሉ ሀያል ኢምፓየርም ነበሩ። ሶሪያ በክርስትና እምነት ታሪክ ውስጥ ወሳኝና ተምሳሌታዊ ሚና ተጫውተዋል። የሐዋርያዊ ጳውሎስ ወደ ክርስትና እምነቱን የቀየረው ወደ ደማስቆ እየተጓዘ በነበረበት አጋጣሚ መሆኑን በክርስትና እምነት ታሪክ ውስጥ በስፋት ይነሳል። ሶሪያ በርካታ ቤተ ክርስቲያኖችና ገዳማት ያሉባትም ሀገር ናት። ፓልሚራ በሁለተኛው ክፍለ ዘመን አካባቢ የንግድ መስመርን ተከትላ የተነሳች የሶሪያ አንዷ ቀደምት ጥንታዊ ስልጣኔ መሰረት ናት። የፋርስ ንጉስ ያሸነፈና አጠቃላዩን የሮማውያን የምስራቅ ግዛት የተቆጣጠረ አንድ ፓልሚራዊ ንጉስ ነበር። ከዚያም እርሱን የተካቸውና ዜኖቢያ የተባለችው ደንገጡር ግብፅን፣ ሶሪያን፣ ፍልስጤምን፣ ጥቂቱን እስያን ክልል ይሁዳን እና ሊባኖስን በቁጥጥር ስር ያደረገውን የፓልሚራ ግዛት መንግስት መሰረተች። ይህም በሮማውያን ቁጥጥር ውስጥ ከመግባቱ ከ265 ዓመተ ዓለም በፊት ነበር። ሶሪያ የእስልምና አካል የሆነችው በ632 ዓ.ም ነበር። ዋና መዲናዋ ደማስቆም በሰባተኛው ክፍለ ዘመን የሙስሊም ኡመያድ ስርወ መንግስትን አካል እንደነበረች ታሪክ ይዘግባል። ደማስቆም የባህል፣ የሃይማኖትና የጥበብ ማዕከል ሆነች። በዚህ ጊዜ ነበር ታዋቂው የኡመያድ መስጊድ የተገነባው። ከ1090 ዓ.ም እስከ 1181 ዓ.ም ድረስ በተደረገው የመስቀል ጦርነት ወቅት ታዲያ በርካታ የሶሪያ ክልሎች በጠላት እጅ ወደቁ። ከዚያም በኋላ ሶሪያ የግብፅ አዩቢድ ስርወ መንግስት አካል ሆነች። በ1400ዎቹ አካባቢ ደማስቆንና አሌፖን ጨምሮ በርካታ ከተሞች ተቆርቁረው እንደነበር History.com ያስነብባል። በ1508 ዓመተ ምህረት የኦቶማን ግዛት መንግስት ሶሪያን በግዛቱ አካተተ። አረብኛ መደበኛ ቋንቋ እንዲሆንም አደረገ። ደማስቆም ወደ መካ ዋነኛ መሸጋገሪያ ሆነች። ሁሉንም የጎሳ ቡድኖች በአንጻራዊ ሰላምና መስተጋብር መኖር የሚያስችል አንድ ማህበራዊና ህጋዊ ስርዓት ተገነባ። ነገር ግን ይህ ሰላም በ19ኛው ክፍለ ዘመን አጋማሽ ወቅት የምዕራባውያን ግዛተ መንግስት መስፋፋትን ተከትሎ ይህ ሰላሟ መበጥበጥ ጀመረ። የአንደኛው የዓለም ጦርነት ለሶሪያና ለመላው የአረቡ ዓለም ሰላም አለመሆንና አለመረጋጋት እስካሁኑ ዘመን የዘለቀ ጦስ ትቶ አልፏል። በ19ኛው ክፍለ ዘመን ማብቂያ ላይ ከአውሮፓ እስከ መካከለኛው ምስራቅ ክልል ተንሰራፍቶ የነበረው የኦቶማን ቱርክ ግዛት መንግስት በእንግሊዝና በፈረንሳይ እጅ እየወደቀ በመመናመን ላይ ነበር። በአንደኛው የዓለም ጦርነት ወቅት የኦቶማን ኢምፓየር የእንግሊዝና የፈረንሳይን ሁለቱ ዞኖችን አድርጎ የሸነሸነ ሚስጥራዊ የሳይክስ ፒኮ ስምምነት ተፈረመ። በዚህ መሰረት የእንግሊዝና የፈረንሳይ ወታደሮች በ1910 ወይም በ1910 ዓ.ም ደማስቆንና አሌፖን ተቆጣጠሩ። የፈረንሳይ ጦር በ1912 ዓ.ም የአሁኗን የሶሪያና የሊባኖስን ግዛቶችን ተቆጣጠረ። እነዚህ ክፍፍሎች በግርድፉ ለ400 ዓመታት ያህል ለቀጠናው ተንሰራፍቶ የነበረውን የኦቶማን ቱርክ አገዛዝ እንዲያከትም አድርጓል። የፈረንሳይ የአገዛዝ ዘመን ሶሪያ በሚኖሩ ሰዎች በኩል በሚነሱ አመጾችና ነውጦች የተሞላ ነበር። ከ1917 ዓ.ም እስከ 1919 ዓ.ም በሶሪያውያን በፈረንሳይ ወረራ ላይ ተባብረው አሁን ታላቋ የሶሪያ አመፅ እየተባለ የሚታወቀውን ትግል ለማድረግ ተባብረው ተነሱ። በ1928 ዓ.ም ሶሪያና ፈረንሳይ ያደረጉ ስምምነት ሶሪያ ራሷን የቻለች ነጻ ሀገር እንድትሆን የሚፈቅድ ሲሆን ነገር ግን ለፈረንሳይ ወታደራዊና ኢኮኖሚያዊ ስልጣን የሰጠ ነበር። በሁለተኛው የዓለም ጦርነት ወቅት የእንግሊዝና ነጻ የፈረንሳይ ወታደሮች ሶሪያን ተቆጣጥረዋል። ነገር ግን ከጦርነቱ ማብቃት በኋላ በ1938 ዓ.ም ፈረንሳይ ሶሪያን መልቀቅ ጀመረች። እናም ሶሪያ ራሷን የቻለች ሀገር ሁና በተባበሩት መንግስታት ድርጅት እውቅና የተሰጣት ሆነ። በርካታ ባዕዳን ቅኝ ገዢዎች እየተፈራረቁ ለዘመናት የገዟት ታላቋ ሶሪያ በ1940ዎቹና በ1960ዎቹ መካከል በነበሩት ጊዜያት ፖለቲካዋ በመፈንቅለ መንግስትና በብጥብጥ የተሞላ ነበር። በ1948 ዓ.ም በስዊዝ ቦይ ቀውስ የተነሳ ሶሪያ ከሶቪየት ህብረት ጋር ስምምነት ፈረመች። ይህም ሩሲያ በሶሪያ ላይ በወታደራዊ ትብብርና በንግድ አማካይነት አንዳች ረጅምና ጥልቅ የሩሲያን ተጽዕኖ በሶሪያ ላይ እንዲያርፍ አድርጓል። በ1950 ዓ.ም ሶሪያ ከግብፅ ጋር ተጣመረች፣ የተባበሩት የአረብ ሪፐብሊክም ሆኑ። ነገር ግን ህብረቱ ከአጭር ጊዜ ቆይታ በኋላ ከ1953 ዓ.ም በኋላ ፈረሰ። በ1950ዎቹ ተጨማሪ ወታደራዊ መፈንቅለ መንግስቶች፣ ረብሻዎችና አመጾች አጋጠሟት። የአሁኗ ሶሪያ ከጥንታዊ ሶሪያ መልክዓ ምድር አቀማመጥ ውስጥ በጣም ትንሿን ትሸፍናለች። የታሪክ ተመራማሪዎች ታላቋ ሶሪያ ማለት ይቀናቸዋል። ምክንያቱም የጥንቷ ሶሪያ ዛሬ ሊባኖስ፣ ሶሪያ፣ ዮርዳኖስና እስራኤል ተብሎ እስከተከፋፈለበት 20ኛው ክፍለ ዘመን ድረስ ያለው፣ እስከ ሜዲትራኒያን ባህር ጫፍ ድረስ ያለው ሰዎች የሰፈሩበት ምድር ሁሉ ሶሪያ ይባል ነበር። ለዚህም ነው የጥንት ታሪክ አጥኚዎች ታላቋ ሶሪያ የሚሏት። ግሪኮች የሶስት አህጉራት መሸጋገሪያ የመሬት ድልድይ ለማለትም ነበር ሶሪያ የሚለውን ስም እንደሰጡት የታሪክ ማስረጃዎች የሚያሳዩት። ከቦታ አቀማመጡ አንጻር በርካታ ሀያላን የጦርነት መቀጣጠሪያ ያደርጓት ስለነበር የበርካታ የውጊያ ሰልፎች መካሄጃ የጦርነት ምድር ሁና ለዘመናት ከመዝለቋን ባሻገር ራሷን በራሷ ማስተዳደር ብርቅ ሆኖባት ቆይታለች። ከ2000 ዓመታት በላይ ለሚሆን ጊዜ በተለያዩ ጌቶች ተገዝታለች። ይሁን እንጂ የመጨረሻው የኦቶማን ቱርክ የ400 ዓመታት ቅኝ ግዛት ሰላምና ብልጽግና እንዲናፍቃት አድርጓታል። ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉስቁልና ውስጥም የገባችበት ነበር። ሶሪያ በ1938 ዓ.ም ከፈረንሳይ ነጻ ስትወጣ ሙሉ እውቅና ብታገኝም ከነጻነት ቀጥሎ የነበሩት ዓመታት ሀገሪቱን በከፍተኛ የፖለቲካ አለመረጋጋት ውስጥ አስገብቷት ታይቷል። ተደጋጋሚ ወታደራዊ መፈንቅለ መንግስት እጣ ፋንታዋም ሆነ። ከእስራኤል ጋር የሚያደርጉት ግጭት መገለጫዎቿ ሆኑ። ቱርክን ጨምሮ በሌሎች ጎረቤት ሀገራት የሚቃጡ የውጭ ጥቃቶች ስለነበሩ እነዚህ የውጭ ጥቃቶች ለመከላከል በሚል ሶሪያ እንደ መፍትሄ በማሰብ በ1953 ዓ.ም ከግብፅ ጋር ህብረት በመፍጠር የተባበሩት የአረብ ሪፐብሊክ ለመፍጠር ሞክራለች። ጥምረቱ ግን ብዙም ሳይቆይ በ1953 ዓ.ም ድረስ ብቻ ቆይቶ ፈረሰና በዚህ ዓመት የሶሪያ አረብ ሪፐብሊክ እንደተመሰረተ ታሪክ ያስረዳል። በ1950ዎቹ ለነጻዋ ሶሪያ የደስታና የእፎይታ ጊዜ አልነበሩም። ይልቁንም ከወትሮው በባሰ ሁኔታ ብዙ አመጾች፣ አብዮቶች፣ መፈንቅለ መንግስትና አለመረጋጋት ተጠናክረው የቀጠሉበት ሲሆን ምዕራባውያኑ አዳፍነዋቸው በሄዷቸው ችግሮች የተነሳ በየጊዜው እየታመሰች አንድነቷን የጠበቀች ታላቋን ሶሪያ መገንባት የሚያስችለውን ሀዲድ መያዝ ተስኗት የታየችበት ወሳኝ ወቅት ነበር። ከ1930ዎቹ ጀምሮ በመካከለኛው ምስራቅ ክልል በንቃት ይንቀሳቀስ የነበረው የአረብ ሶሻሊስት ባዝ ፓርቲ በ1955 ዓ.ም የባዝ አብዮት ተብሎ በሚታወቀው መፈንቅለ መንግስት የሶሪያ መንግስትን ስልጣን ተቆጣጥሮ ሀገር መምራት ጀመረ። በዚህ ዘመን በ1959 ዓ.ም በስድስት ቀኑ ጦርነት ወቅት እስራኤል በደቡባዊ ምዕራብ ሶሪያን ያለውን የጎላን ተራሮችን አካባቢዎች በመቆጣጠር ሶሪያን ዛሬ ድረስ ለቀጠለው የድንበር ግጭት ዳርጓታል። እንዲሁም ከውስጥም ከውጭም እየታመሰች ወደ 1960ዎቹ ተሸጋግራለች። ከአላዊት አናሳ ማህበረሰብ ውስጥ የተነሳው የሶሪያ መከላከያ ሚኒስትር የነበረው ሐፊዝ አልአሳድ በ1962 ዓ.ም የጊዜያዊ መንግስቱን መሪ ሳላህ ጀዲድን በመገርሰስ የሶሪያ ዙፋንን ተረክቦ በ1992 ዓ.ም እስከ ሞተበት ድረስ ለ30 ዓመታት ሶሪያን በተማከለ መንግስት ስር ጨቁኖ ገዝቷል። ሐፊዝ አልአሳድ የተገኘበት አላዊት አናሳ ማህበረሰብ በፈረንሳይ የሞግዚት አስተዳደር ወቅት ትልልቅ የስልጣን ቦታዎች የማግኘት እድል ይሰጠው ነበር። በኋላም በሀገሪቱ ቁልፍ ቁልፍ የስልጣን ቦታዎች እንደያዙ ቀጥለው የአሳዶች አገዛዝ መንበር በብቸኝነት ተቆጣጥረው ቆዩ። በፕሬዝዳንት ሐፊዝ አልአሳድ ዘመን ሶሪያ ለመረጋጋት ሞክራ ወታደሯ በእስራኤል የተወሰደባትን ግዛት ለማስመለስ ተንቀሳቅሶም ነበር። ሐፊዝ አልአሳድ ከውስጥ የገጠሙትን የሙስሊም ወንድማማቾች አመፅ ወታደሩ በጭካኔያዊ ኃይል እንዲኮላሽ ትዕዛዝ ተሰጥቶት ነበር። የሶሪያ ኃይሎችም ከ25 ሺህ በላይ ህዝብ ገደሉ። ይህ እልቂት ለበለጠ የተቃውሞ ምክንያት ሆነ። በህዝቡ ልብ ውስጥ እየተብላላ የሚፈነዳበት ጊዜ ይጠብቅ ነበር። በ2003 ዓ.ም የተቃውሞ ሰልፍም ላይ ደመቅ ብሎ መስተጋባቱንም ያስታውሳል። በጨቋኝ አገዛዝ ህዝቡን በመግዛት ሶሪያን ለ30 ዓመት የመራው ሐፊዝ አልአሳድ በ1992 ዓ.ም ላይ በሞት ይችን ዓለም ተሰናበተ። በአባቱ እግር የ34 ዓመቱ ጎልማሳ በሽር አልአሳድ ተተክቶ የሶሪያ ፕሬዝዳንት ሆነ። በእርግጥ ከበሽር አልአሳድ በፊት አልጋው ለታላቅ ወንድሙ ባሴል ተጠብቆ የነበር ቢሆንም በድንገት በ1986 ዓ.ም በመኪና አደጋ በመሞቱ ጊዜው የበሽር አልአሳድ ሆነ። የፕሬዝዳንትነት ዘመኑ የጀመረው 600 የፖለቲካ እስረኞችን በመፍታት ነበር። በሽር አልአሳድ የፕሬዝዳንትነት ዘመኑን የጀመረው 600 የፖለቲካ እስረኞችን በመፍታት ነበር። ይህ አድራጎቱ በሶሪያን ዘንድ አዲሱ መሪ ተስፋ የተጣለበት መስሎ እንዲታይ አደረገ። ተጨማሪ ነጻነቶችንም እንደሚያጎናጽፍና ከአባቱ የተሻለ እንደሚሆንም ተጠበቀ። ይሁን እንጂ ከአንድ ዓመት በኋላ በሽር አልአሳድ የለውጥ አቀንቃኝ እንቅስቃሴዎችን ለማስቆም ማስፈራሪያና እስራት ይጠቀም ገባ። በዚህ ሁኔታ ሳለ በ1999 ዓ.ም ለሁለተኛ ጊዜ በሙሉ ድጋፍ ተመረጠ። ይሁንና ዳግም መመረጡ በመቃወም አለመረጋጋትን እየጨመረ ሄደ። የበሽር አስተዳደር በሰብአዊ መብት ጥሰት እየተወነጀለ ይበልጥ በምዕራባውያን ጥርስ ውስጥ እየወደቀ መጣ። የተቃውሞ መጠን እየጨመረ ሲሄድ የበሽር አልአሳድ አስተዳደር በኃይል ለማክሸፍ በሚያደርጓቸው እርምጃዎች እንዲሁም ጅምላ ጨራሽ የጦር መሳሪያዎች እንዳሉት እየተከሰሰና ለበርካታ ማዕቀቦች እየተዳረገ ቀጠለ። በቱኒዚያና በግብፅ የተነሳው የአረቡ ጸደይ አመፅ ሰደድም ሶሪያ ደርሶ ነበር። ነገር ግን በበርካታ የአረቡ ዓለም ሀገራት የተለያዩ ለውጦችን ያስገኘው የአረቡ ጸደይ ሶሪያ ላይ ሲደርስ ግን ግን መልኩን ቀየረ። የበሽር አልአሳድ መንግስት ተቃዋሚ ቡድኖችና የሶሪያ መንግስት ወደ ለየለት የእርስ በርስ ጦርነት ገቡ። የእርስ በርስ ጦርነቱም ፈነዳ። አማጽያኑ አሌፖን ጨምሮ በርካታ ከተሞችን ተቆጣጠሩ። ፕሬዚዳንት በሽር አልአሳድ ዋና ከተማዋን ደማስቆን አስከብሮ ራሱን ያዳነ መሰለ። ሶሪያ ታመሰች። አለመረጋጋት፣ ግጭትና ሽብርተኝነት የየዕለት ገጠመኝ ሆነ። የተፈጠረውንም ስንጥር አይኤስአይኤስ የተባለው አሸባሪ ቡድን እንዲፈጠር በር ከፈተ። ይህም ቡድን የቀጠናውን ሰላምና አለመረጋጋት አደጋ ላይ ጣለው። አሸባሪዎቹን ይደግፋሉ በሚል አሜሪካና አጋሮቿ በሽር አልአሳድ እንዲወገድ አማጽያንን በመደገፍ እንዲሁም ሩሲያ በሽር አልአሳድን በመደገፍ ጎራ ለይተው የሶሪያን እጣ ፋንታ መቀመቅ ውስጥ ከተውት ከራረሙ። በሽር አልአሳድ የመውደቅ እድሉ እየጠበበ በመሄድ የሶሪያን አበሳ አበዛ። ሶሪያውያን በሚሊዮኖች ተሰደዱ፣ በሚሊዮኖችም ሞቱ። ቤት ንብረታቸውን አጥተው ፍዳቸውን አይተዋል። በሽር አልአሳድ በተቃዋሚዎች ላይ የሚፈጽመው ኢሰብአዊ ድርጊት ገደቡን አልፎ ህዝቡ በአማጽያን በኩል አምርሮ ከታገለ ከብዙ እልህ አስጨራሽ ትግል በኋላ በ2017 ዓ.ም ተሳክቶለት ለዘመናት ሶሪያን በብቸኝነት የገዛው የአሳድ ዘመን ያከተመበት የበሽር አልአሳድ ወደ ሩሲያ ዋና ከተማ ሞስኮ በመኮብለል በመላው ዓለም ተሰማ። የሶሪያውያን ተስፋ ዳግመኛ ያቆጠቆጠ መሆኑን በሚያሳብቅ መልኩ ምድረ ሶሪያ ፈነደቀች። አዲስ ጅማሮ የሆነ መሰለ። ነገር ግን እረፍት ሳታገኝ እስራኤል በሶሪያ ላይ የአየር ድብደባ ፈጸመች። ይህ ብቻ አይደለም። በአናሳ ጎሳዎች በአላዊት ማህበረሰብ ላይ የዘር ጭፍጨፋ እየደረሰ እንደሚገኝም የዓለም ሚዲያዎች እየዘገቡ ይገኛሉ። ሶሪያ መጨረሻዋ አልታወቀም። ለዓለሙ ሁሉ ሰላም እንዲመጣ እየተመኘን በሌላ ትንታኔ እስክንገናኝ መልካሙን ሁሉ ተመኘውላችሁ።